ሰላም ጤና ይስጥልኝ፣ እንደምን ውላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ነሐሴ 16 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች እንደሚመድብ ዶክተር ደብረጽዮን ገብረ ሚካኤል መናገራቸውን፣ የሶማሊያ አቪዬሽን ባለስልጣን የኢትዮጵያ አየር መንገድ በሀገሪቱ እንዳይበር ሊያግድ እንደሚችል መግለጹን፣ የዝንጀሮ ፈንጣጣ ክትባት በመጪዎቹ ቀናት በአፍሪካ እንደሚጀመር የአፍሪካ CDC ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች እንደሚመድብ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። በህወሓት አመራሮች መካከል ያለው ውጥረት እየተባባሰ መሆኑን ከአካባቢው የሚወጡ መረጃዎች ይጠቁማሉ። በፓርቲው ሊቀመንበር የሚመራውና በአቶ ጌታቸው ረዳ የሚመራው ቡድን በየጊዜው የሚያወጡት መግለጫ የውጥረቱ መገለጫዎች ተደርገው ተወስደዋል። ከሰሞኑም ህወሓት በምርጫ ቦርድ እውቅና የተነፈገውን 14ተኛ ጠቅላላ ጉባኤ ማካሄዱን ተከትሎ ዶክተር ደብረጽዮን ገብረ ሚካኤልን በድጋሚ ሊቀመንበር አድርጎ የመረጠ ሲሆን፣ ምክትል ሊቀመንበር የሆኑትን አቶ ጌታቸው ረዳን በማንሳት አቶ አማኑኤል አሰፋን እንዲሁም ደግሞ ሌሎችንም አዳዲስ የማዕከላዊና የስራ አስፈጻሚዎችን መርጧል። ለዚህ ውሳኔ ምርጫ ቦርድ እስካሁን እውቅና ያልሰጠ ሲሆን፣ በተመሳሳይ አቶ ጌታቸው ረዳን ጨምሮ በርካታ የክልሉ ጊዜያዊ አስተዳደር ውሳኔን ተቃውመዋል። በትናንትናው ዕለትም አቶ ጌታቸው ረዳ በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ ማካሄድ እንደማይችል አሳስበዋል። የድርጅቱን ጉባኤ በተመለከተም በትላንትናው ዕለት መግለጫ የሰጡት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች እንደሚመድብ ተናግረዋል። ዶክተር ደብረጽዮን ጋዜጣዊ መግለጫ በሰጡበት ወቅትም ለኢትዮጵያን ኢንሳይደር አስተያየታቸውን የሰጡ ሲሆን፣ በዚህም አቶ ጌታቸው ረዳን ጨምሮ ህወሓትን ወክለው በጊዜያዊ አስተዳደሩ ውስጥ የገቡ አካላት ከዚህ በኋላ ፓርቲውን መወከል እንደማይችሉም ገልጸዋል።
ህወሓትን ወክሎ በፊት በነበረው የገባው አሁን ህወሓትን መወከል አይችልም፣ ለአመራር ማለት ነው። ከአመራር በታች የሆነ ካለ ያው ሊታይ ይችላል። በአመራር ደረጃ በማዕከላዊ ኮሚቴ ወይ በስራ አስፈጻሚ ደረጃ ከሆነ ግን አሁን የለም፣ እሱ ተዘግተዋል። የህወሓት ሰዎች መመደብ አለባቸው። ህወሓትን ወክሎ የገባው ህወሓትን ስለማይወክል ወይ በሌላ ምክንያት ግድ የለም ህወሓትን ወክል ካላልከው በስተቀር አይሆንም ማለት ነው። እንደዛ ደግሞ ልትል አትችልም፣ አቋሙ ግልጽ ስላደረገ እንጂ የህወሓት አባልም ካልሆነ እኮ ልትመድብ ትችላለህ። ግን በዛ የሚታይ አይደለም፣ አቋም የወሰደ ስለሆነ ህወሓት አሁን ኃላፊነቱ የስምምነት የፕሪቶሪያ ስምምነት መሰረት የራሱን ሰዎች ያልሆኑ ሰዎችን አንስቶ የራሱን ሰዎች መመደብ ይችላል ማለት ነው።
በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ አለባቸው ብለው በጉዳዩ ላይ ጊዜያዊ አስተዳደሩን ካቋቋሙ ወገኖች ጋር ውይይት ያስፈልጋል ያሉት ዶክተር ደብረጽዮን ከክልሉ ታጣቂዎች፣ ምሁራንና ተቃዋሚው ባይቶና ጋር ንግግር እንደሚያደርጉም ገልጸዋል። በጉዳዩ ዙሪያ ከፌዴራሉ መንግስት ጋር ውይይት ማድረግ እንደሚያስፈልግ ጠቁመው እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም ሲሉም ተናግረዋል።
ስለዚህ አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የአምሳ ሲደመር አንድ የሰራዊት አለ፣ የምሁራን አለ፣ ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ የተሳተፈ። ስለዚህ በመሀላችን ውይይት አሁን ከህወሓት ወጥቷል ማለት ነው። ህወሓት ጨርሷል ጉዳዩ። አሁን ወደ ውይይት እንዴት እናስተካክለው? አብረን ነው ያቋቋም ነው። እንደዚህ አይነት ለውጥ አለ። ህወሓት የነበር አሁን ህወሓት ያልሆነ ግን ህወሓት ነው አሁን እንትን መሆን ያለበት ያው በስምምነቱን ይዘን። ስለዚህ ይሄ የመጀመሪያ ደረጃ ውይይት ያስፈልጓል ነው ያለን ነው። በውይይት ልንሄድ የምንችል ርቀት እንሄዳለን። ሙሉ ሙሉ ስምምነት ካለ ጥሩ፣ ያለ ምንም ጭቅጭቅ አዎ ነበርን፣ አሁን የራሳችን አቋም አለን፣ ከእናንተ ጋር ማንሄድም ብለዋል። ቢፈልጉ የራሳቸው ድርጅት ሊያቋቁሙ ይችላሉ። የህወሓትን ቦታ ግን መውሰድ አይችሉም ማለት ነው። ወይ በግላቸው ከሆነማ የግላቸው ጉዳይ ይሆናል። ስለዚህ ይሄ አንደኛ የመጀመሪያ ውይይት ነው። ሁለተኛ ደግሞ ከፌዴራል መንግስት ስምምነት አለ። ከፌዴራል መንግስቱ መነጋገር አለብን። እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም። ስለዚህ አሁን ወደ ውይይት እንገባለን ነው እንጂ ኃላፊነቱ የኛ ነው። የኛ ስለሆነ ደግሞ ጊዜያዊ መንግስቱ ጊዜያዊ አስተዳደሩ በእኛ ተወካዮች ነው መያዝ ያለበት ቦታው። አፈጻጸሙ ግን የራሱ ችግር ስላለው ህዝቡን በማይረብሽ በማይጎዳ መልኩ ይሄ የአስተዳደሩ ስራንም በማያደናቅፍ መልኩ በቃ በተግባብቶ ማለት ነው ተግባብቶ በሰለጠነ መንገድ የሚፈጸምበት ሁኔታ ግን መፈጸም አለብን። አሁን እሱ ልንጀምረው ነው።
የዝንጀሮ ፈንጣጣ ክትባት በመጪዎቹ ቀናት በአፍሪካ እንደሚጀመር የአፍሪካ ሲዲሲ አስታወቀ። የአፍሪካ ሲዲሲ ባወጣው መረጃ በዓለም አቀፍ ደረጃ ከፍተኛ የክትባት እጥረት ቢኖርም ስርጭቱ ከፍ ላለባት አፍሪካ ቅድሚያ እንደሚሰጥ አስታውቋል። የአፍሪካ ሲዲሲ ዳይሬክተር ጄን ካሲያስ ከመጪው ሳምንት ድረስ በሽታውን ለመቆጣጠር እቅድ መውጣቱን እየተናገሩ ሲሆን ስርጭቱ በሚገኝበት ሁኔታ ዙሪያ ከዓለም ጤና ድርጅት ጋር በቅርበት እየሰራ ነው ብለዋል። ዳይሬክተሩ አክለውም በመጪዎቹ ቀናት 200 ሺህ ዶዝ ክትባት ለድርጅቱ እንደሚቀርብና ተጨማሪ 10 ሚሊዮን ዶዝ ክትባት እንደሚያስፈልግም ገልጸዋል። ከዚህ በተጨማሪም የክትባቱ ውድነት በርካታ ሀገራት ገዝቶ የማቅረብ አቅም ስለሌላቸው በቂ አቅርቦት እንዳይኖር እክል መፍጠሩ ሲነገር፣ በአሁኑ ወቅትም የአንድ ዶዝ ክትባት ዋጋ $100 መሆኑ ተገልጿል። የአውሮፓ ህብረትና የኔዘርላንዱ የክትባት አምራች ባቫሪያ ኖርዲክ ለአፍሪካ የክትባት ድጋፍ እንደሚያደርጉ አስታውቀዋል። በዚህም በሽታው በንክኪ፣ በጾታዊ ግንኙነት፣ ልብስ በመጋራትና በሌሎችም መንገዶች እንደሚተላለፍ ተገልጿል። ራስ ምታት፣ ሰውነት ላይ የሚከሰቱ እብጠቶች፣ ትኩሳት፣ የጡንቻና የጀርባ ህመም የበሽታ ምልክቶቹ ናቸው ተብሏል። ባለፈው ሳምንት ብቻ በመላው አፍሪካ 1400 አዳዲስ ሰዎች በበሽታው መያዛቸው የተገለጸ ሲሆን ይህም በመላው አህጉሪቱ የሚገኙ የተጠቂዎችን ቁጥር 19,000 አድርሶታል ተብሏል። የኢትዮጵያና የኬንያ የመረጃ ተቋማት የሽብር ቡድን አመራሮችና ታጣቂዎች ላይ የጀመሩትን ኦፕሬሽን አጠናክረው ለመቀጠል ተስማሙ። በኬንያ የመረጃ አገልግሎት ዳይሬክተር ጄኔራል ኑረዲን መሐመድ ሀጂ የተመራ የልዑክ ቡድን ለስራ ጉብኝት አዲስ አበባ ገብቷል። በዚሁ መሰረትም የኬንያ የመረጃ አገልግሎት ዳይሬክተር ጄኔራል ኑረዲን መሐመድ ሀጂ ከተቋማቸው ከፍተኛ የስራ ኃላፊዎችና ባለሙያዎች ጋር ወደ አዲስ አበባ በመምጣት በበርካታ የጋራ አጀንዳዎች ላይ ጥልቅ ውይይትና ግምገማ በማድረግ በጋራ ለመስራት የሚያስችሉ አቅጣጫዎችን ማስቀመጣቸውን የብሔራዊ መረጃና ደህንነት አገልግሎት ጠቁሟል። በአሁኑ ወቅትም በሁለቱ ሀገራት ድንበርና በኬንያ ውስጥ ገባ ወጣ እያለ የተለያዩ እኩይ ተግባራትን እየፈጸመ ይገኛል ያሉትን የሸኔን የሽብር ቡድን እንቅስቃሴ ለመግታት በሚቻልበት መንገድ ላይ መምከራቸው ተገልጿል። የሽብር ቡድኑ ሲፈጽማቸው ነበር የተባሉትን ዜጎችን የማገት፣ ንብረት የመዝረፍ፣ የማውደም እንዲሁም ደግሞ የሰዎች እንቅስቃሴ የማስተጓጎል ስራዎች በኢትዮጵያ ብቻ ሳይሆን የኬንያ ዜጎችንም ጭምር ችግር ላይ የጣለ መሆኑና ይህንን እኩይ ዓላማውን ለማክሸፍና ለመግታት የተጀመሩ የመረጃ ልውውጥና የተቀናጀ ኦፕሬሽን አጠናክሮ ለመቀጠል መወሰናቸውን አገልግሎቱ አመልክቷል። በሁለቱ ሀገራት ድንበር አካባቢዎችና በኬንያ ውስጥ ይንቀሳቀሳል የተባለው የሽብር ቡድኑ በቅርቡ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ መስጠቱ ቡድኑ በሶማሊያ ከሚንቀሳቀሰው የአልሸባብ የሽብር ቡድን ጋር ቀጥታ ግንኙነት ያለው መሆኑን ያመለከተው መረጃው ሁለቱ የሽብር ቡድኖች በአካባቢውና በቀጠናው የደቀኑትን የሽብር ስጋት በጋራ ለመከላከልና ለመቀልበስ መወሰናቸውን ብሔራዊ ቴሌቪዥን ዘግቧል። የሶማሊያ አቪዬሽን ባለስልጣን የኢትዮጵያ አየር መንገድ በሀገሪቱ እንዳይበር ሊያግድ እንደሚችል ገለጸ። የሶማሊያ አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ሶማሊያ ከተሞች የሚያደርጋቸውን ሁሉንም በረራዎች ሊያግድ እንደሚችል ገልጿል። ባለስልጣኑ ከዚህ ቀደም ያቀረብኩት የሉዓላዊነት ጉዳይ ቅሬታ አልተፈታም ያለ ሲሆን ጉዳዩ እስከ ነገ ነሐሴ 17 2016 ዓ.ም መፍትሄ ካልሰጠው አየር መንገዱ ወደ ሶማሊያ ከተሞች እንዳይበር ለማገድ እንደሚገደድ አስታውቋል። የሶማሊያ ሲቪል አቪዬሽን ባለስልጣን በትናንትናው ዕለት የአፍሪካ ቀዳሚው አየር መንገድ የሆነውንና ወደ ሶማሊያ መዲና ሞቃዲሾና የሶማሊላንድ ግዙፍ ከተማ ሀርጌሳ የሚበረው የኢትዮጵያ አየር መንገድ ላይ መግለጫ አውጥቷል። የአቪዬሽን ባለስልጣኑ የኢትዮጵያ አየር መንገድ ወደ ሶማሊያ ከተሞች ሲበር የመዳረሻዎቹን ከተሞች አጭር መግለጫ አስወግዶ የአውሮፕላን ማረፊያዎቹን መለያ ኮድ ብቻ እየተጠቀመ ነው ብሏል። ችግሩ እንዲታረም ያቀረበው ቅሬታ አለመፈታቱን በመጥቀስም የአየር መንገዱ እርምጃ የሶማሊያ ሉዓላዊነትን የሚጥስ መሆኑንም በመግለጫው ላይ አብራርቷል። መግለጫው አክሎም ጉዳዩ እስከ ነገ ነሐሴ 17 2016 ካልተፈታ ከዚሁ ቀን ጀምሮ የሶማሊያ አቪዬሽን ባለስልጣን ሁሉንም የኢትዮጵያ አየር መንገድ የሶማሊያ በረራዎች ለማገድ ይገደዳል ብሏል። የኢትዮጵያ አየር መንገድ የሶማሊያ ሲቪል አቪዬሽን ባለስልጣን ስላቀረበው ቅሬታ እስካሁን ምላሽ አልሰጠም። ሶማሊያ፣ ኢትዮጵያና ራስ ገዟ ሶማሊላንድ የወደብ ስምምነት ማድረጋቸውን ተከትሎ የተለያዩ ክሶችን በማቅረብ ላይ ትገኛለች። የኢትዮጵያ መንግስት በበኩሉ ክሶቹን ውድቅ የሚያደርግ ሲሆን የሶማሊያ መንግስት ስም ማጥፋት ላይ ማተኮሩን በመግለጽም ከዚህ ተገቢ ያልሆነ እንቅስቃሴ እንዲቆጠብ ጥያቄ እያቀረበች ትገኛለች።
በመጨረሻም እስራኤል ከጋዛ ወታደሮቿን ለማስወጣት መስማማቷን የአሜሪካ የውጭ ጉዳይ ሚኒስትር ገለጹ። እስራኤል ከጋዛ ወታደሮቿን ለማስወጣት ዝግጁ መሆኗን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግረዋል። የጋዛው ጦርነት ከተጀመረ አንስቶ ከሰሞኑ ለዘጠነኛ ጊዜ በመካከለኛው ምስራቅ የዲፕሎማሲ ጉዞ ያደረጉት ብሊንከን በሁለቱ ወገኖች መካከል ያለውን ግጭት ለማስቆም በባለፈው ሳምንት የተጀመረው የድርድር ሂደት መሳካት ወሳኝ ነው ብለዋል። ከእስራኤል ጋር በነበረን ንግግር ከተወሰኑ የጋዛ አካባቢዎች ወታደሮቿን ለማስወጣት ተስማምታለች ያሉት የውጭ ጉዳይ ሚኒስትሩ ይህ ለድርድሩ ስኬታማነት በጎ ተጽዕኖ የሚኖረው እንደሆነ ገልጸዋል። በጋዛና በግብጽ መካከል ያለውን ፊላዴልፊያ የተባለውን ድንበር ቴል አቪቭ አሁንም የመልቀቅ ፍላጎት ባይኖራትም ከደቡባዊ ጋዛ ወታደሮቿን ልታስወጣ የምትችልበት እድል እንዳለ ብሊንከን ከጠቅላይ ሚኒስትር ኔታንያሁ ጋር በነበራቸው ውይይት መግባባት ላይ መድረሳቸውን ያስታወቁት። ወታደሮቿን ከደቡባዊ ጋዛ ለማስወጣት የተስማማችው እስራኤል ፊላዴልፊያ ከተባለው ግብጽና ጋዛን ከሚያዋስነው ድንበር ባለፈ ኔትዛሪም የተሰኘውን የሰሜንና ደቡብ ፍልስጤምን የሚያገናኘውን ስፍራ እንደማትለቅ አስታውቃለች። ሐማስ በበኩሉ የኔታንያሁ ጦር ከሙሉ ጋዛ ምድር ለቆ ካልወጣ የተኩስ አቁም ስምምነት አይታሰብም በሚል ባሳለፍነው እሁድ ባወጣው መግለጫ አስታውቋል። የአሜሪካው ፕሬዚዳንት ጆ ባይደን በትናንትናው ዕለት ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በተኩስ አቁም ድርድር ዙሪያ በስልክ ተወያይተው ነበር። በቅርቡ በካይሮ ይደረጋል ተብሎ በሚጠበቀው ድርድር ላይ የሚኖር መሰናክሎችን ማጥበብና ሀሳቡን ለመቀበል ዝግጁ መሆን ያስፈልጋል ያሉት ባይደን ጦርነቱን ለማስቆም የማቀራረቢያ ሀሳብ በሚል የተሰየመው ይህ የተኩስ አቁም ስምምነት የመጨረሻ የተሻለው አማራጭ ነው ብለዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።